የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞችና አመራሮች በሀገር አቀፍ ደረጃ እየተከበረ በሚገኘው የጀግንነት ቀን ለጀግናው የሀገር መከላከያ ሰራዊት የአንድ ወር ደሞዛቸውን ድጋፍ አድርገዋል። ጀግንነት በሁሉም መስክ በሁሉም ቦታ ሊገለጽ ይገባል ያሉት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ሹመቴ ይግዛው ጀግንነት የኢትዮጵያን ሁሉ እሴት ነው ብለዋል። በጦር ግንባር ሕይወትን እስከ መስጠት የሚደርስ ጀግንነትን ለሚፈጽመው የሀገር መከላከያ ሰራዊት ያላቸውን ክብርና ምስጋናም አቅርቧል። ቀንና ሌሊት ዝናብ፣ ቁር ፀሐይ ሳይበግረው የኢትዮጵያን ሕልውና እያስጠበቀ ለሚገኘው ለጀግናው መከላከያ ሰራዊት በሁሉም ረገድ መደገፍ አስፈላጊ መሆኑንም አንስተዋል።
እኛ ኢትዮጵያውያን ጀግኖች ነን ስንል በጦር ሜዳ ብቻ አይደለም። ጀግንነት የሚያስፈልጋቸው በጣም በርካታ ጉዳዮች በሀገራችን ኢትዮጵያ እየተከሰቱ ይገኛል። ስለዚህ ጀግንነት ከዚህ ይጀምራል። ጀግንነት ከኔ ይጀምራል። ጀግንነት ዛሬ ይጀምራል። ጀግንነት የአንድ ወቅት የአንድ ጊዜ ጉዳይ ሳይሆን እዚች ምድር ላይ ኢትዮጵያ ላይ እስካለን ድረስ የቀደሙ አባቶቻችን የጀመሩትን ጀግንነት እና በውስጣችን ከደማችንና ከአጥንታችን ጋር የተሰራውና የተሰፋውን ጀግንነት በሁሉም መስክ አጠናክረን ድህነትን ታሪክ የሚያደርግ፣ ማንም እንደፈለገ እየተነሳ የሚጠመዝዘን ሀገር እንዳንሆን ለማድረግ ጀግንነት ከእያንዳንዳችን ይጀምራል።
የኤጀንሲው አመራርና ሰራተኞች 16 ሚሊዮን 364,920 ብር የአንድ ወር ደሞዛቸውን ለሀገር መከላከያ ሰራዊት ድጋፍ አድርጓል። ድጋፉንም ለመከላከያ ሚኒስቴር አስረክቧል።
እነዚህ የትኛውንም የማህበረሰብ ክፍል የማይወስኑ ጥቂት ቡድኖች ኢትዮጵያን የኔንና የእናንተን ሀገር እኔና እናንተ ባለንበት በዚህ ዘመን፣ እኔና እናንተ በህይወት ቆመን በህይወት ኖረን ባለንበት በዚህ ዘመን ይችን የእኛን እንቁ ሀገር ለማፍረስ እስከ ሲኦል ድረስ እንወርዳለን ካሉ እኔና እናንተ የአንድ ወር ደሞዛችንን አይደለም ደሞዝ አጥተን ከሌለን ተበድረን እነርሱ እናፈርሳታለን ያሏትን ሀገር አስቀጥለን ለልጆቻችንና ለልጅ ልጆቻችን እናሸጋግራታለን።
ሁላችንም ለኢትዮጵያ ሕልውና ጀግንነት እየፈጸምን ነው ያሉት የመከላከያ ሚኒስትር ዴኤታዋ ማርታ ሉዋንጂ የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞችና አመራሮች ለጀግናው መከላከያ ሰራዊት ላደረጉት ድጋፍ ምስጋና አቅርበዋል።
እንደ ኢትዮጵያውያን ሰላማችንን፣ አንድነታችንን፣ ህልውናችንን በመጠበቅ በማስጠበቅ ጀግንነታችንን እንደገና እንድታረጋግጡ ጥሪዬን አቀርባለሁ። ዛሬ ደግሞ ለጀግናው የመከላከያ ሰራዊታችን እናንተም ይህንን ለማስመስከር ለሰጣችሁት አስተዋጽኦ በኢትዮጵያ ሕዝብ ስም እንዲሁም በጀግናው የመከላከያ ሰራዊት ስም እንዲሁም በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።
የኤጀንሲው ሰራተኞች ለጀግናው የሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል።
አዲስ ዓመትን አስመልክቶ ይህንን ለሰራዊታችን ያደረግነው ድጋፍ እጅግ በጣም አሪፍ ነው። የመጪው ዘመን የመልካም የሰላም፣ ጠላታችንን ድል አድርገን ወደፊት ወደ ልማታችን የምንገባበት ጊዜ እንዲሆንልን እመኛለሁ።
ሁል ጊዜ የጀግንነትን ስራ ነው የሚሰሩት ብዬ ነው የማስበው። በሳይበር ምህዳሩ ላይ ቢሆን መከላከያንም ከመደገፍ አኳያ በማንኛውም ነገር አገራዊ ነገር ላይ የሚሳተፍ አካል ነው በብዛት ያለውና ጀግና ከጀግና መካከል ነኝ ያለሁት ብዬም አስባለሁ።
የኤጀንሲው ሰራተኞች ለነበሩና በሕግ ማስከበር ዘመቻ ወቅት ሕይወታቸውን ላጡት ኢንጂነር እምብዛም ታደሰና ኮሎኔል ተፈራ አያሌው ቤተሰቦች ለባለሙያ ድጋፍ ተደርጓል።